ቲክቶክ ላይም ፌስቡክም ላይ ትላለች። ግን ያው ተቃዋሚ ነኝ። ፌስቡክም እንትኑ ነው።
አዎ፣ ፌስቡክም አንተ ቲክቶክ ላይም ቪዲዮ መስራትን አትደግፍም።
አዎ፣ ግን
ያው እንግዲህ
እንዴት ነው እንደዚህ እንደ እንግዳ ያቀረብከው ልትሉ ትችላላችሁ። ይሄ ያው እንትን ስለሆነ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። የዛሬው ጉዞ ብዙ ገጠመኝ አለው። እንግዲህ ታውቋታላችሁ። ምልክት እዚች ጋር።
Hi hi፣ ሰላም ሰላም። ውድና የተከበራችሁ የማማ ዩቲዩብ ቻናል ተከታታዮች እንዴት ከረማችሁ? ሰላም ነው። ዛሬ እንግዲህ በሀይቅ ከተማ እንገኛለን። ማሜን እስኪ
ተጓዥ ነቃሽ ፕሮግራሜ ነው። ተጓዥ ነቃሽ በሉት ዝም ብላችሁ። ምክንያቱም ያው ተጓዥ አይደለችም፣ ግን በስደት ያሉ የነበሩ ሰዎችን ሳገኝ interview ማድረግ እፈልጋለሁ። ምክንያቱም ተሞክሯቸውን እንዲያካፍሉን። ምክንያቱም በዚህ በነበሩበት ሰዓት የሚያስቡትና አሁን ከሄዱ በኋላ ያሰቡት ነገር ደግሞ አንድ ነው አይደለም። ማመዛዘን ለእንትን እውነቱን እውነት የሆነውን ተሞክሮ እንዲሰጡ ነው ማለት ነው። ከዛ በፊት ግን ያው ብዙ ነገር ተበዳድለናል። ወላኪን ግን ከጥሩ ነገሩ እንጀምር። ጥሩ ነገሩ ያው ዛሬ በደንብ ተጋብዣለሁ ማለት ነው። አሳ ነዋ special ምግብ፣ አሳ ኮተሌት፣ አሳ ጥብስ እና ከዛ ሽሮ አለው፣ ሽሮ አለው በዛ ላይ አላኩል
አሳ በሽሮ።
አሳ በሽሮ ማለት ነው። ከዛ በኋላ እሱን በደንብ አሁን እንትን ራሱ ምናምን እንደ በፊቱ መድረቅ ምናምን የለም። በደንብ ነው የበላሁት። እና ለማንኛውም ማለት ነው እሷ ጋር አሁን አንዳንድ ስለ አረብ ሀገር ቆይታዋም ሊሆን ይችላል። እንደገና ደግሞ ለስደት እህቶቻችን ወይም ደግሞ ስደት ለሚያስቡ የምታስተላልፈው ነገር ይኖራታል። በነገራችን ላይ ብዙዎቻችሁ ልታውቋት ትችላላችሁ። ፌስቡክ ላይ፣ ቲክቶክ ላይም ፌስቡክም ላይ ትላለች። ግን ያው ተቃዋሚ ነኝ። ፌስቡክም እንትኑ ነው።
አዎ፣ ፌስቡክም አንተ ቲክቶክ ላይም ቪዲዮ መስራትን አትደግፍም።
አዎ፣ ግን
ያው እንግዲህ
እንዴት ነው እንደዚህ እንደ እንግዳ ያቀረብከው ልትሉ ትችላላችሁ። ይሄ ያው እንትን ስለሆነ ነው። ቋሚ ሆናት ማንም ሰው ቋሚ አይሆንበትም። ነገር ግን ያለውን ልምድ አካፍሎ ይሄዳል። ነገ አይገኝም ማለት ነው። ነገ አይገኝም።
ያው እንግዲህ እኔ በስደት ሀገር ለሚኖሩ እህቶቻችን የምመክረው ነገር ቢኖር ምንድን ነው፣ ያላችሁን ገንዘቦቻችሁን ሳታባክኑ save አድርጋችሁ ሀገራችሁ መጥታችሁ ይሆን ለኔ የምትሉት ነገር፣ ያዋጣኛል የምትሉትን ነገር ገበያ ብትጀምሩ መልካም ነው። እንዲሁም ደግሞ ትዳርም አለም ላይ ተገባችሁ ደግሞ ትዳርም በመልካም ነገርና በጥሩ ነገር ብትጠቀሙበት ጥሩ ነው። ማንም ሳያሞኛችሁ፣ ማንም ሳያታላችሁ፣ ለማንም እጅ ሳትሰጡ ራሳችሁን ጠብቃችሁ እንግዲህ ወደ
ጨረሽ። በነገራችን ላይ የእሷ ተሞክሮ አሪፍ ይሆናል ብዬ አስባለሁ ለእናንተ። ምንድነው አሁን እሷ ለምሳሌ ያደረገችው ሀቂቀተን በራሷ ቻናል በደንብ አብራርታ ልነግራችሁ ትችላለች። ነገር ግን እኔ ያየሁትን ነገር የምነግራችሁ ነገር እዛ እያለች እዚህ ገበያ ማስከፍታለች፣ ቤቷንም ማሰራርታለች ማለት ነው። ይሄ quality ነው። የሰው ልጅ በቃ የወጣበትን አላማ ማስጠበቅ ነው። ስትመጣ ግን ካርጎዋን አውጥታ የት ነው የገባችው? ቀጥታ ሱቋ ማለት ነው። ወይም ደግሞ እንትኑ ይሄ ምንድን ነው
ቤተሰብ ጋር መጀመሪያ ላይ እኔ
ወደ ስራዋ ነው እንጂ ሱቅ ላይ አይደል ሆነሽ።
መጀመሪያ ላይ እኔ መጣሁኝ። እንደመጣሁ ቀይ ከኋላ ይዘገያል። እኔ ቀድሜ ነው የመጣሁት። በመጣሁ ማግስት ግን የሱቄን ቁልፍ ተቀብዬ ሱቅ ነው የቆየሁት። ምክንያቱም እዛም ስራ ነው እዚህም ስራ ነው። እረፍት ብዬ የምለው ነገር የለኝም። እረፍት የሚኖረኝ እኔ መቼ ነው? ተደላድሌ ቦታ ሲይዝ እንጂ በአሁን ላይ እኔ እረፍት ነው ብዬ የምለው ነገር የለኝም።
እዛም እሰራለሁ፣ እዚህም እሰራለሁ። ያ እስከሆነ ድረስ ደግሞ ራሴን ክፍተትና ቦታ ሳልሰጥና እኔ ሳልዳከም ቶሎ በፍጥነት ወደ ስራ መግባት ስላለብኝ ማለት ነው። በዚሁ አጋጣሚ ሀሪፍ ስራ አለኝ። ያው የምትፈልጉ ካላችሁ ከኔ ጋር ከማሜ ጋር አናግሩት። እኔ ጋር እየመጣችሁ ስራችሁን ማሰራት ትችላላችሁ።
አዎ፣ እንደገና ደግሞ የጀመረችው ስራ አሪፍ ነገር ነው። ጭንቅላቷንም የሚያነቃቃ ነገር ብየዋለሁ። እንደ ህትመትም ወደፊት ማስፋትሽ አይቀርም ብዬ ህትመት ነገሮች የራሳቸው እያዘጋጀች የራሷ አርማ ሊሆን ይችላል፣ ባነሮች ምናምን ነገሮች ሊሆን ይችላል።
ህትመት የሆነ
እሱን ለመስራት እንትን አሁን ላይ ግን ጽሁፎች ምናምን አሁን ላይ ያሉት ግን እነ ኮፒ እነ ጽህፈት እነ ምናምን እነ ምናምን እነ ምናምን አሉ።
የሰርግ ቤት ጽሁፎች
Stationery ም በዛው በጎን መጀመር ትችላለች በዛው ላይ ብዬ አስባለሁ ማለት ነው። على كل حال ግን ዋናው ነገር እዛ ሆና አላማዋ ብላ ያው ብትስቅም ብትጫወትም እዚህ ጋር ግን የሰራችውን ቁም ነገር ማየት
በነገራችን ላይ መሳቅና መጫወት የሰውን ልጅ የሚያስገምተው ነገር ይኖራል። ግን ያንን እንደ ሰውየው አቀባበሉ ነው። አሁን ብዙ ሰው እኔን ሚዲያ ላይ ሲያየኝ የሆነ ዘልዛላ ነገርም ልመስላቸው እችላለሁ፣ ወይንም የሆነ ቁም ነገር የሌለኝ ሰው ልመስላቸው እችላለሁ። ግን እኔ ከመሳቅና ከመጫወት ውጭ ሌላ ነገር ምንም የማውቀው ነገር የለኝም። ምክንያቱም እኔ ይሄ የምስቀው የራሴ ምክንያት ሊኖረኝ ይችላል፣ ወይንም እንደዛ ከነሱ ጋር እንደዛ የመሆኑ የራሴ ምክንያት ሊኖረኝ ይችላል፣ ወይንም ካለሁበት ሀሳብ ለመውጣት ሊሆን ይችላል፣ ለብዙ ነገር ማለት ነው። ስለዚህ ሚዲያ ላይ ያ ሰው የሚዛዛና ምናምን ሲሆን እናንተ ወደ ሌላ ነገር ባተረጉሙት ጥሩ ነው። ምክንያቱም ያን ሰው እስኪ ምንድን ነው ምን አለው ከጀርባ የሚለውን ነገር ማሰብ አለባችሁ። እና እኔ የሚዲያ ሰው ነኝ። ብዙ ሰው በተለያየ መንገድ ላይ ያስበኛል። በተለይ በፎቶ የ fake account ኦች በሚከፈቱ ጊዜ ያው እኔ መስላችኋለሁ፣ እኔ ራሴ ማለት ነው። እኔ ግን እዚህ ታሪክ ውስጥ የለሁበትም። ግን እኔ ምንም አይመስለኝም። ሰው ስላለ እኔ አልሆንም። ሰው እኔ ማንም መጥቶ እኔ እና አይቀይረኝም፣ እኔ ራሴ ካልተቀየርኩ ማለት ነው። ስለዚህ የሰው ወሬ ሳትሰሙ ሴቶች ደግሞ ጠንቀቅ ብላችሁ ራሳችሁን እንትን ብላችሁ በሚያስደስታችሁ መንገድ ተመሩ። ችግር የለውም። አሁን እናንተ ፎቶ መፖሰትም ሊሆን ይችላል፣ እንደፈለጋችሁ ልትሆኑ ትችላላችሁ። ይሄ መብታችሁ ነው።
አይቻልም፣
ኧረ እባክህ
አይቻልም። ዝም በሏት፣ ይሄን እንዳትቀበሉ።
እውነቴን ነው።
ጥንካሬዋን ብቻ
ጥንካሬ ነው። ይሄም እኮ ፎቶ መፖሰት እኮ በእርግጥ ጥሩ አይደለም፣ ግን ጫት የሚቅምበትና ሲጋራ የሚያጤስበት እኮ የራሱ ምክንያት ይኖረዋል።
ይኸው እሺ፣ አሁን ይኖረዋል። በስ ግን አሁን ለምሳሌ አሁን አንቺ ፎቶሽን አላግባብ እየተጠቀሙት እኮ ነው።
እኔ ቢጠቀሙበት ጣጣ አይሰጠኝም።
አንቺ ጭራሽ አንቺ በማትገኝበት እንደውም ከአንቺ ማንነት በጣም ጀርባና ጀርባ የሆነ ነገር።
የሚያቀኝ አዎ እሱ ልክ ነህ። ግን የሰው ልጅ ደግሞ ከሰው ላይ እንደ አይወርድም ታውቃለህ። ብዙ ጊዜ አንተ ወጣ ስትል ወይንም ብዙ ተከታይ ሲኖርህ ያንተን ስም ለማጥፋት ብዙ ሰው ይጠራል። ገባ?
So ያንን ነገር ለመዝጋት አይጠቅም።
እኔ ጣጣ አይሰጠኝም። እኔ የሆነ ነገር ቢያደርጉ ምንም አይመስለኝም። ለጊዜው ልናደድ እችላለሁ፣ ግን ምንም አይመስለኝም። ምክንያቱም እነሱ የሚሉት ላይ እኔ የለሁበትም። እኔ በተግባርም አላውቀው እንኳን እነሱ ለሚያወሩት ማለት ነው።
ግን ያው ወደ ገደለው ስንሄድ ወደፊት ያው ፎቶ ምናምን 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 የመሳሰሉትን መልቀቋን ትታ ግን በቁም ነገር ስራዎች ግን እንደምትቀጥይ ነው።
አዎ፣ አሁን ከአሁን በኋላ እኔ ያለሁት አሁን ኢትዮጵያ ነው። እንግዲህ ወደ አረብ ሀገር ካልተመለስኩኝ እዚሁ የራሴ የምለውን ነገር እየሰራሁ ሌላም ጭማሪ ነገር እየሰራሁኝ
በተለይ craft ነገሮች ምናምን በእጅ የሚሰራሩ ነገሮች
አዎ ራሴን እያሳደግኩኝ ይቀመጣለሁ። ያለኝ ቻናሌን ደግሞ ለጥሩ ነገር ማስተላለፊያ ለማድረግ እፈልጋለሁ።
እንደ በተለይ አሁን banner ምናምኖችን ከጀመርሽ
አዎ እነሱ ነገሮችን ማስታወቂያ ምናምን ይሆነኛል። ስለዚህ በቃ ይሄ ነገር ይቆማል ማለት ነው። ፎቶ መፖሰቱ ምናምን
ይቆማል ማለት ነው። ስለዚህ በነገራችን ላይ በ family ዋን በደንብ ነው ያማቃቸው። Sister ዋንም ይሁን sister ኦቿንም ይሁን በደንብ አውቃለሁኝ። የእውነት እዛ ጋር እንደዛ እንደምታዩዋት እንደምታስቧት ምናምን ነገር አይደለችም። እኔ ልከልል አይደለም፣ ፊት ለፊቷ እየነገርኳችሁ ነው ችግሩን። አሁን ለምሳሌ በቃ ይሄ ነው ይሄን ማድረግ አልነበረብሽም ምናምን እያልኩ እየነገርኳት ነው። ነገር ግን family ው እንደ family ግን ስታዩት የሚያስቀና family ነው። በእርግጥ የህይወት ታሪኳን እንደዚህ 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 ብዬ መዘርዘር አልችልምም አልፈልግምም። ولكن ግን ማለት ነው ከበስተጀርባዋ ካለው ከሳቋ ጀርባ ያው አንድ ሺህ አንድ እንትኖች የሚያስለቅሱ ነገሮችም እንዳሉ መርሳት የለብንም። ጥርስ ዝም ብሎ ይስቃል። So የምሬን እኮ ነው። ዝም ብሎ እንደው አላህም ነጭ አድርጎታል። ፈገግ አላኩል ያህልን ያው ትንሽ እንትኑም ቪዲዮ እየደበዘዘ ነው፣ ጨለማ እየሆነ ነው። እኔም አሁን ወደ ኮምቦልቻ ነው የሚሄደው፣ እዛ ነው የማድረው። እሑድ እራቴን በልቻለሁኝ፣ ይበቃኛል። መክሰስ ምናምን ነገር full አድርጌያለሁኝ። ወደ ኮምቦልቻ ነው የምነካው። እስኪ በመጨረሻ የምትይው ካለሽ፣ ማመስገን የምትፈልጊው፣ ተጣላሽው፣
በጣም አመሰግናችኋለሁ። Like አድርጉለት፣ subscribe አድርጉ። እኔም YouTube channel አለ ታች comment ላይ እናስቀምጣችኋለን link ኡ።
አላት አላት።
Subscribe አድርጉኝ። እንደውም
አንድ ጥሩ ስራ አላት። እንደውም ሂጃብ አስተሳሰር።
Yeah እንዴ፣ ኧረ ምክርስ ቢሆን።
ምክርም አለ።
ምክርም አለ፣ የተለያዩ ነገሮች። በተለይ ደግሞ አሁን እዚህ ኢትዮጵያ ከገባሁ በኋላ በተለያዩ ቦታዎች እየሄድኩኝ ቪዲዮ ቀረጻ እያደረኩኝ ነው። ይህን ነገር ደግሞ የምትደግፉና የምትፈልጉ ከሆነ like አድርጉልኝ።
ያው እንግዲህ እንትኑ ደግሞ አላማውም ገብቷችኋል። በስከዛሬው ሳይሆን real የሆኑ ቁም ነገር የሆኑ ነገሮች ናቸው ወደዚህ አሁን ይዛ ለመቅረብ ያሰበችው። በተለይ ደግሞ እንደነገርኳችሁ አረብ ሀገር ኑራ እዚህ እንትን በምትልበት ሰዓት ግዴታ ነው ማበረታታትም፣ እንደገና ደግሞ እነዚህ የግላ ስራዎች ህትመቶችም ይሁኑ ምኖቹንም ለእኛም ብታስተምረን ይጠቅማሉ። በተለይ edit ኦቹ፣ banner አሰራሮች ምናምን ለ company ዎች ሊሆን ይችላል። Even እንደውም የማሜ ቲዩብ ይሰራልኝ። አላኩል ያህል መሽቷል።
ለማንኛውም መልካም ይሁንላችሁ። ዱአ አድርጉልኝ። ኮረና ደግሞ ይዞኛል።
አውሪ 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 አውሪ።
ኮረና ይዞኛል። ከማቆያ ክፍል አውጥቶ ነው ያመጣኝ።
ለማንኛውም ውዶች ሰላማችሁ ብዝት
መልካም ምሽት ይሁንላችሁ። እየመሸ ነው፣ ያው እየጨላለመ ነው፣ ከለራችንንም እየቀየረው ነው። መልካም ሰላም ሆኖ በድጋሚ በሌላ ቪዲዮ እስከምንገናኝ መልካም
ኢንሻአላህ። ዙፊ በጣም ነው የማመሰግነው ለሰጠሽን የህይወት ተሞክሮ። ጀዛክላህ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ።